ጳጉሜ 3 2017 የሳምንቱ የመጀመሪያው ዕለተ ሰኞ፣ ዕለቱ የጳጉሜ ሶስተኛዋ ቀን የእምርታ ቀን የሚል ስያሜ ተችሮት እንደ ሀገር የተሰሩ የልማት ስራዎች በመጎብኘት ዕለቱ ታስቦ አልፏል። በሲዳማ ክልል ሐዋሳ ከተማም መሰል ተግባራት በአምስት የኢኮኖሚ ዘርፍ ተጠሪ ተቋማት የተመራ ልዑክ በከተማው የተሰሩ የልማት ስራዎችን በመጎብኘት እምርታ ለዘላቂ ከፍታ በሚል መሪ ቃል ተከብሯል። የኢትዮጵያ ከፍታ በግብርና ምርትና ምርታማነት እንደሚረጋገጥም በዚህ ወቅት ተገልጿል። የሲዳማ ክልል ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ የሆኑት አቶ አሸናፊ ኤልያስ ዕለቱ ወቅቱን በዋጀ መልኩ ተከብሮ ማለፉን አስታውሷል። ኢትዮጵያ እንደ ስሟ ያላትን ጸጋ በመጠቀም ከተረጂነት እሳቤ የተላቀቀችበትን እምርታ ማስመዝገብ መቻሏንም ገልጸዋል።
በኢኮኖሚ ደረጃ በጣም ከፍ ያሉ ስኬቶች የተመዘገቡበት አመት ነው። በብዙዎች የሚያሸማቅቁን በእርዳታ ነው፣ በድጋፍ ነው የሚያሸማቅቁን። በቅኝ ግዢ አዙሪት ግዢ ውስጥ እንድንቆም የሚፈልጉት በእርዳታ ነው። ዛሬ ኢትዮጵያ ክቡር ጠቅላይ ሚኒስትራችን ኢትዮጵያ ትበለጽጋለች ብለው ነው የጀመሩት። በስንዴ ራሳችን ችለናል። በእርዳታ የምንሸማቀቅ አገር አይደለንም አሁን ማለት ነው።
ኢትዮጵያ በመደመርና በመተሳሰብ እሳቤ የለሙ የትላልቅ ፕሮጀክቶች ባለቤት ነች ያሉት ኃላፊው በሲዳማ ክልልም በግብርናና በሌማት ትሩፋት ውጤት የተመዘገበበት ስራ መሰራቱን አስታውሰዋል።
በኢኮኖሚ፣ በቱሪዝም፣ በኢንዱስትሪ ትኩረት ሰጥቶ የተሰራው ስራ ከፍ ያለ ውጤት እያመጣ ኢትዮጵያ ማንሰራራት ጀምራለች። በክፉ በመጥፎ ስትጠቀስ የነበረችው ሀገር ዛሬ መልካም ነገር ስትጠቀስ አዲስ አበባ ትነሳለች፣ ኮሪደሯ ይነሳል፣ ሐዋሳ ይነሳል፣ ከተሞቻችን ይነሳሉ፣ የቱሪዝም ማዕከላት ይነሳሉ። ኢትዮጵያ ነገር ስነሳ ህዳሴ ግድባችን ይነሳል፣ በርካታ ጉዳዮች ይነሳሉ። ዛሬ ፍቅራችን፣ አንድነታችን፣ መደመር ይነሳል።
የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ የሆኑት መምህሩ ሞኬ በክልሉ የምግብና የስርዓተ ምግብ ዋስትና ማረጋገጥና የዋና ዋና የሰብል ሽፋንን ከማሳደግ የቡና ምርትንም ከመጨመር አንጻር እምርታ የተመዘገበበት ስራ መሰራቱን ገልጸዋል።
በቤተሰብ ደረጃ የምግብና የስርዓተ ምግብ ዋስትናን ማረጋገጥ ነው። ኤክስፖርትን እጅግ በላቀ ደረጃ ማሳደግ፣ ለዚህ የሚሆኑ ምርቶችን ማምረት፣ እንዲሁም ደግሞ import ን የሚተኩ ምርቶችን የማምረትና ለግብርና ጥሬ ዕቃ የሚሆኑ ምርቶችን የማምረት ስራ በዋናነት ይጠቀሳል። በዚህ ሁኔታ ስንገመግብ እምርታዎች የተመዘገቡበት ነው። እንደ ሲዳማ ክልልም የእያንዳንዱን ቤተሰብ የምግብ ዋስትና ለማረጋገጥ የቤተሰብ ብልጽግና ፓኬጅ ዲዛይን አድርገን ወደ ተግባር ገብተናል። ይህ አንድ ትልቅ እምርታ ነው። ቡናን በሚመለከት ከ175,000 ሄክታር በላይ አለ። ከዚህ ውስጥ ከ140,000 ሄክታር በላይ ምርት የሚሰጥ ቡና ነው። የማሳ ሽፋኑም በዛው ልክ እንዳደገን ያየ ነው።
የምግብ ሉዓላዊነትን ለማረጋገጥ የእንሰት ተክልን በማስፋት በክልሉ ከ300 ሺህ በላይ ዜጎች የምግብ ዋስትናቸው እንዲረጋገጥ ተሰርቷል ያሉት የቢሮ ኃላፊው የመስኖ ልማት ስራን ጨምሮ በእርሻው ዘርፍ ምርትን የማሳደግ ተግባር መከናወኑን አንስተዋል።
እንደ አካባቢም ወይም ደግሞ እንደ ክልል በእርሻው ዘርፍ እየተመዘገበ ያለው ውጤት እየተሻለ ነው። የምግብ ዋስትናን ለማረጋገጥ ከእንሰት ጋር ከፍተኛ የሆነ ንቅናቄ ጀምረናል አሁን። ምክንያቱም ካለን መሬት ከ185 ሺህ ሄክታር በላይ የሚይዝና ከ300 ሺህ ሕዝብ በላይ መጠቀም የሚችል የምግብ ዋስትናን እንደ ክልል ሊያረጋግጥ የሚችል ይሄ ነው። ከዚህ ጋር ተያይዞ በየአመቱ ከ59 ሺህ ሄክታር በላይ በአዲስ ተከላና በነባር የመተካት ስራ እየሰራን ያለ ነው።
እንደ ሀገር በተለያዩ ዘርፎች የተመዘገቡ እምርታዎች የሚታይ ለውጥ የታየበት መሆኑን ተገልጿል። የመድረኩ ተሳታፊዎችም ድሉ በቀጣይ ለሚከናወነው ተግባር ስንቅ የሚሰጥ እንደሆነም አክለዋል።
የምናቅድባቸው ቀኖች ናቸውና ከዛ አኳያ እየታዩ ያሉ እድገቶች፣ እየተመዘገቡ ያሉ ስኬቶች ምን ይመስላሉ፣ ቀጣይስ ደግሞ ምን እናቅድ ለምንልበት መንገድ ከፋች ነውና እኔ ቀኑ ትልቅ ቀን ነው።
ሁሉም ዜጋ የት እንደደረሰች ኢትዮጵያ ከምን ወደ ምን እየተሸጋገረች እንዳለ፣ እያንዳንዱ በተሰማራበት ሴክተር ምን ለውጥ አመጣ፣ የት ነበረ፣ አሁን የት ደረሰ የሚለውን ነገር ከማየትም አንጻር ሀገር የት እንደደረሰች የሚያሳይ ድንቅ ቀን ነው።
እምርታ ለዘላቂ ከፍታ በሚል መሪ ቃል በሲዳማ ክልል ሐዋሳ ከተማ የተካሄደው መርሃ ግብር የፓናል ውይይት በማድረግ ተጠናቋል።